1300 በላይ ኪሎ ሜትሮችን ከሩሲያ ጋር ትዋሰናለች ፊንላንድ። ከካስፒያን እስከ ሰሜን ባሬንትስ ባህሮች ለጥ ባለው መሬት ይገናኛሉ። የፊንላንዷ መዲና ሄልሲንኪም ከቭላዲሚር ፑቲኗ የትውልድ ስፍራ ሴንት ፒተርስበርግ በቅርብ ርቀት ትገኛለች። ረዥም የጋራ ታሪኮችንም አሳልፏል። ፊንላንድ ሩሲያ የደህንነት ስጋቴ ነው የምትለው ኔቶን ሳትቀላቀል ቆይታለች። ባለፉት ሳምንታት ኔቶን ለመቀላቀል ይፋዊ እንቅስቃሴ ከጀመረች በኋላም ሞስኮ ለማስጠንቀቅ አልቦዘነችም። በሁለተኛው የዓለም ጦርነት ፊንላንድ በሶቪየት ቀዩ ጦር ክፉኛ ተጎድታ እጅ ሰጥታለች። እናም ያለፉትን 7 አስርት ዓመታት ኔቶን አልተቀላቀለችም። ቢቢሲ ይዞት የወጣው ጥናት እንደሚያሳየውም ለዓመታት ኔቶን መቀላቀልን የሚደግፉ ፊንላንዳውያን ቁጥር ከ20 እስከ 25% ነበረ። አሁን 76% ደርሷል። ለቁጥሩ መጨመር እንደ ምክንያት የተቀመጠው ደግሞ ሩሲያ ወደ ዩክሬን ያደረገችው ዘመቻ ነው። የፖለቲኮ ዘገባ ደግሞ 60% ፊንላንዳዊ ኔቶን መቀላቀልን ይደግፋል ይላል። የቁጥር ልዩነት እንጂ ሁለቱም አብዛኛው የሀገሪቱ ሕዝብ ኔቶን ስለመቀላቀል አዎንታዊ ምልከታ እንዳለው ይስማማሉ። ሞስኮ ወደ ኪየቭ ስትዘምት ስጋቱ እስከ ሄልሲንኪ ተሰምቷል። ከጥቁር ባህር እስከ ባልቲክ ባህሮቹ ላቲቪያና ኢስቶኒያም የሩሲያ ምስራቅ በኔቶ አባላት የተከበበ ነው። ፊንላንድ የቃል ኪዳኑን አባላት ከተቀላቀለች በአውሮፓ ምስራቅ ድንበሯ ብቸኛ የሩሲያ ወዳጅ ቤላሩስ ትሆናለች። የቀድሞ የፊንላንድ ጠቅላይ ሚኒስትር አሌክሳንደር ስተብ ሩሲያም ወደ ዩክሬን ስትዘምት የፊንላንድ የኔቶ አባልነት ያለቀ ሆኗል በሚል የፑቲን ውሳኔም ሀገራቸው ኔቶን ለመቀላቀል የወሰነችበት ገፊ ምክንያት እንደሆነ ተናግረዋል። ለ200 ዓመታት ከጦርነት ርቃ የቆየችው ስዊድንም ኔቶን የመቀላቀል ውሳኔ አሳልፋለች። ከፍተኛ ሰብአዊና ቁሳዊ ውድመት ባስከተለው የዓለም ጦርነት ከሁለቱም ጎራ ርቃ የነበረች ስዊድን ኔቶን ለመቀላቀል ከፊንላንድ ጋር ተመሳሳይ ምክንያት ታቀርባለች፤ ስጋት። የስዊድን ጠቅላይ ሚኒስትር ማግዴሊና አንደርሰን ኔቶን መቀላቀል ለስዊድንና ለዜጎቿ ደህንነት ጥሩ መሆኑ ታምኖበታል ብለዋል። ሶሻል ዲሞክራት ፓርቲያቸው 200 ዓመታት የዘለቀውም ከየትኛውም ጎራ ያለመሰለፍ ጉዞ ሀገሪቱን እንደጠቀማት እንደሚያምን፣ ነገር ግን ለሀገሪቱ የወደፊት ጊዜ እንደማይበጅ ውሳኔ ላይ መድረሳቸውን አሳውቀዋል። ስቶክሆልም ከባልቲክ ባህር አባል ሀገራት ተነጥላ ኔቶን አለመቀላቀሏ ተጋላጭ እንደሚያደርጋትም ተናግረዋል። ሀገራቸው ቃል ኪዳኑን ለመቀላቀል ጥያቄ ያቀረበችበትን ቀን ታሪካዊ ቀን በሚል የገለጹት ደግሞ የፊንላንድ ፕሬዝዳንት ሳውሊ ኒኒስተ ናቸው። ውሳኔያቸውን ለሩሲያው ፕሬዝዳንት መንገራቸውንም ተናግረዋል። ይህ የፊንላንድ አቋም ግን በክሬምሊን የተወደደ አይደለም። ምክንያቱ ግልጽ ነው። ሌላ የኔቶ ከበባ በሚል የሚተረጎም ነው። በእርግጥም የፊንላንድ የሰሜን አትላንቲክ የጦር ኪዳኑን የመቀላቀል ፍላጎት የሚመነጨው ሩሲያን በመስጋት ነው። ይህ ለፑቲን መንግስት የሚያስተላልፈው መልእክት ግልጽ ነው። እናም ከፊንላንድ ውሳኔ ተከትሎ የሚመጣ ጣጣ አለ በሚል ሞስኮ ለሄልሲንኪ ማስጠንቀቂያ ልካለች። ግን ፊንላንድን ኔቶን ለመቀላቀል ከመወሰን የከለከለ አይደለም። የሁለቱ ሀገራት ጥያቄ በኔቶ አባል ሀገራት ተቀባይነት አግኝቷል። ከአንዲት ሀገር በስተቀር ቱርኪ የሁለቱን ሀገራት አልቀበልም ብላለች። የጠይብ ኤርዶሃን መንግስት ውሳኔም ከሁለቱ ሀገራት ፍላጎት በተቃራኒ መቆም ነው። የፊንላንድ ፕሬዝዳንት ኒኒስተም በቱርኪ አቋም ግራ መጋባታቸውን ይናገራሉ። የአንካራውን መሪ ከወር በፊት በስልክ አውርተውም ጥሩ መልስ አግኝቼ ነበረ ይላሉ። ከታናሿ እስያ የቱርኪ መንግስት ይፋዊ ውሳኔም የፊንላንድና ስዊድንን መቀላቀል አልደግፍም የሚል ነው። የአንካራ ውጭ ጉዳይ ሚኒስትር ሜቭሉት ቻቩሾግሉ ሁለቱ የኖርዲክ ሀገራት ሀገራቸው የሚገኙትን ነፍጥ ያነገቡ እሳቸው አሸባሪ ያሏቸውን የኩርድ አማጽያንን ይረዳሉ ይላሉ። እናም ለሀገራችን ስጋት የሆኑ አካላትን የሚረዱት ፊንላንድና ስዊድን አሸባሪዎችን መርዳት ሊያቆሙ ይገባል ብለዋል። እንደ አናዶሉ ዘገባም ፊንላንድና ስዊድን የኔቶ አባል መሆን ካለባቸውም የአባል ሀገራቱን ሙሉ ድጋፍ ማግኘት ይኖርባቸዋል። ጠይብ ኤርዶሃንና መንግስታቸው ከፊታቸው ቆመዋል። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ኔቶ የአንካራን ስጋት እየተነጋገረበት መሆኑንና ስምምነት ላይ እንደሚደርሱ ያላቸውን እምነት ተናግረዋል። በሀገራቱ ጥያቄ የሩሲያን አቋም በተመለከተም የአሜሪካ መከላከያ መምሪያ ቃል አቀባይ ጆን ኪርቢ ለቢቢሲ ሩሲያ በሁለቱ ሀገራት ውሳኔ አያገባትም ብለዋል። ለየትኛውም ነጻ ሀገር ሌላ ሀገር ሊወስን አይችልም፣ ጆን ኪርቢ ለቢቢሲ የተናገሩት ነው። ዩናይትድ ኪንግደም ሀገራቱ ኔቶን እንዲቀላቀሉ ከማግባባት ጀምሮም ድጋፍ ስትሰጥ ቆይታለችና ውሳኔውን በደስታ ተቀብለዋለች። ጀርመንም ለድጋፍ ከፈጠኑት መካከል ነች። የኪዳኑ ዋና ጸሐፊ ጄንስ ስቶልተንበርግ ታሪካዊ ውሳኔ ብለው ይሁንታን ሰጥተውታል። የቱርኪ ተቃውሞንም በተመለከተም አባል ሀገራት ወደሚያግባባ ደረጃ እንደሚመጡ ያላቸውን እምነት ተናግረዋል። በፊንላንድና ስዊድን ውሳኔ ምጣኔ ሀብታዊ መካረሮች ይጠበቃሉ። ወታደራዊ ሽኩቻም ሊኖር ይችላል።
የፖለቲኮ ሀተታ ሩሲያ እንዳስጠነቀቀች ወደ ሁለቱ ሀገራት ጦሯን ካስጠጋች በቀጠናው ሌላ የግጭት ምዕራፍ ይሆናል። ፑቲን ጦራቸውን ወደ ዩክሬን ልከዋል። ምዕራባውያን ከኪየቭ መንግስት ጋር አብረው በተለያዩ መንገዶች ከሞስኮ ጋር እየተፋለሙ ነው። ከሴንት ፒተርስበርግ ብዙም ካልራቀ ስፍራም ሩሲያ ሌላ ስጋት ተደቅኖባታል። ለዚህም ዝግጁ ነኝ ትላለች። ወታደራዊና ምጣኔ ሀብታዊ ሽኩቻዎች በአውሮፓ ምስራቅ ቀጥለዋል። በአውሮፓ ሰሜንም ስጋት አለ። የስዊድን የ200 ዓመታት ከጦር ጎራ የነጻ ጉዞ ፍጻሜ ያገኛል። ፊንላንድም ከሁለተኛው የዓለም ጦርነት በኋላም ከፍርሃት የመነጨ ውሳኔ አሳልፋለች። በጦርነት ስጋት የጦር ኪዳንን መርጣለች።